የራያ እጣ ፈንታውና አምሳያውም አማራ ነው። እኔ በግሌ ለዚህ ዓላማ መሳካት ሲባል የመጨረሻ የሆነ ውድ ሕይወቴን ጭምር ለመስጠት ዝግጁ መሆኔን ላሳውቅ እወዳለሁ።
ሰሞኑን አቶ ዛዲግ አብርሃ የተባሉ የቀድሞ የህወሓት ኢህአዴግ የአሁን የብልጽግና ሹም ለራያ ህይወቴን እሰጣለሁ ማለታቸውን ተከትሎም አንዳንዶች በቀልድ፣ ጥቂቶቹ ደግሞ ንግግራቸውን በቁም ነገር ወስደው የተለያየ አስተያየት ሲሰጡ ተደምጧል። ዛዲግ ለራያ ህይወቴን እሰጣለሁ ሲሉ ለአካባቢው ዛፎችና ተራሮች እንደዚሁም መሬትና ጋራ ይሁን ለህዝቡ በግልጽ አላብራሩም። ሆኖም ንግግራቸውን በቁም ነገር የወሰዱ ሰዎች የተፈረመውን የሰላም ውል የሚጥስ ጦረኛ ንግግር አድርጓል። ከዛዲግ ተፈጥሮ አንጻር ይችን ንግግር ያለ አብይ ትዕዛዝ ሊናገሩ አይችሉም ወዘተ ሲሉ ተሰምቷል። ዛዲግን በቀልድና በፌዝ የሚመለከቱ ሰዎች ደግሞ የየራሳቸውን ብዙ ብለዋል። በዚህ ዝግጅት ይህንን ንግግራቸውን አንመለከትም። ከዛ ይልቅ ያየሰው ሽመልስ የሴራ እርካብ የደም መንበር ሲል ባስነበበው መጽሐፉ ላይ በአንድ ንዑስ ርዕስ ስር የቮልቴሩ ዛዲግ አብርሃ አማራነትን በንስሐ በሚል ስለ ዛዲግ አብርሃ የጻፈውን ክፍል ወደ እናንተ ለማድረስ ወደናል። በዚህ ለእናንተ እንዲመች ተደርጎ የተሰናዳውን ዝግጅት ለማሰናዳት መነሻ የሆነን መጽሐፍ ከአማዞንና ከሌሎች አማራጮች የምታገኙባቸው ሊንኮችም በጥንቅሩ comment መስጫ ላይ እንደምታገኙት ገልጸን ወደ ዝግጅቱ እንለፍ። ከኢትዮ ፎረም ኤዲቶሪያላዊ ፖሊሲ በተቃረነ ሁኔታም በጽሁፉ ላይ የሚጠቀሱ ሰዎች አንቱ መባል ሲገባቸው አንተ የተባሉትም ከመጽሐፉ ቀጥታ በመወሰዱ መሆኑን አስቀድመን እናሳውቃለን። የመጽሐፉ የኛው ክፍል እንዲህ በማለት ይጀምራል። ይህ ክፍል ሚስዮናውያን ስላዋለዱት ዛዲግ፣ አያት ስላሳደገው ዛዲግ፣ ስለ ኦሮሞ ዛዲግ፣ ስለ ህወሓቱ ዛዲግ፣ ስለ አማራው ዛዲግ አብርሃ የሚተርክ ነው። በዘመናችን ውስጥ አስደናቂ ሆነው ከቀጠሉት የፖለቲካ ገጸ ባህሪያት መካከል ይህ ሰው ይጠቀሳል። በ2008 ሚያዝያ ወር ላይ ዛዲግ አብርሃ በፎርቹን ጋዜጣ ላይ ቃለ መጠይቅ በመስጠት ዝናውን መገንባት ጀመረ። ዛዲግ አብርሃ Young Man Growing in Office በሚል ርዕስ በተሰጠው ቃለ ምልልሱ ላይ ስለ እርሱና ስለሚያፈቅረው ህወሓት መራሽ ኢህአዴግ በማውራት ነው የጀመረው። ቃል በቃል የተረጎምኩት የዛዲግ አብርሃ ማብራሪያም እንዲህ ይላል። በህይወቴ ውስጥ ቅድሚያ የምሰጣቸው ሁለት ነገሮች ሰላምና ትምህርት ናቸው። ያለ አባት ነው ያደግኩት። አባቴ ከትጥቅ ትግሉ ጋር ግንኙነት አለ በሚል ታስሮ ነበር። እርሱን ለማግኘት ሰላም ያስፈልግ ነበር። ጦርነቱ ሲያልቅ አባቴ መጣ። ትምህርት ቤት ውስጥ በጦርነት ከተጎዱ ሰዎች ጋር ተቀምጬ ነው የተማርኩት። ይህ የጦርነትን አሰቃቂነት እንዳረሳ የሚያደርገኝ ክስተት ነው። ያለ አባት ያደግኩ ብቻ ሳይሆን ስማርም በጦርነት ጉዳት የደረሰባቸውን የክፍል ጓደኞችን ማገዝ ነበረብኝ። ይህ የእድሜ ዘመን የቤት ስራ ሆኗል። ለአንድ የትንሽ ከተማ ልጅ ከጦርነትና ድህነት ለመውጣት ከትምህርት ውጭ አማራጭ አልነበረም። ዛሬ ከ20 ዓመታት በኋላ ሳስበው አሁን ለእኔ እጅግ አስፈላጊውን ነገር በልማትና ዲሞክራሲ በታጀበ ዘላቂ ሰላም ውስጥ ሆኖ መገኘት ነው። ይህ ንግግር የዛዲግ አብርሃ ነው ብሎ ማመን ሊከብድ ይችላል። ያ የትግራይ ጦርነትን ህጋዊና ምክንያታዊ ለማድረግ ይጥር የነበረ ብቻ ሳይሆን ገና ጦርነቱ ከመጀመሩ አስቀድሞ ሐምሌ 22 2012 በቴሌቪዥን ቀርቦም ብልጽግና ህወሓት ስልጣን ላይ በነበረበት ዘመን ከታጠቀው ታንክና መድፍ የላቀ ታጥቋል፣ ምርጫውን ካካሄዱት ይህንን ታንክና መድፍ ለመተኮስ እንገደዳለን ያለው ዛዲግ ስለ ጦርነት አስከፊነት ሊያወራ ይችላል ተብሎ አይጠበቅም። ያ ህወሓት ያለ ጦርነት መኖር አይችልም የሚለው ዛዲግ፣ ያ ህወሓት ገና ትጥቅ ትግሉን ሲጀምር ጸረ ሰላም ኃይል ነው ያለው ዛዲግ አባቱን በህወሓት ታጋይነት፣ ህወሓት መራሹን ኢህአዴግን ደግሞ በሰላምና ልማት አምጭነት ያወድሳል ተብሎም አይጠበቅም።
ይህን ነገር መንግስትም ብልጽግና ፓርቲም ዝም ብሎ የሚያየው አይደለም የሚሆነው። ጊዜው በደረሰ ሲደርስ እናያለን። አሁን ትዕግስቱን እንደ ፍርሃት እየቆጠረ እዚህ ደረጃ ደርሷል። ጭራሽ ራሱን ህገ መንግስቱን መጣስ፣ የራሴን ምርጫ አደርጋለሁ ብሎ በጣም የሚያስቅ ነገር እየሞከረ ነው። መንግስትም በተለያየ አጋጣሚ እያለ እንዳሉ ትዕግስት ልከት አለው፣ ትዕግስትም ገደብ አለው። የሚመጥነው እርምጃ የሚወሰድ ይሆናል ጊዜው ሲደርስ ማለት ነው። ግን ከዚህ ሁሉ በፊት TPLF መሪዎች ቢያስተውሉት አሁን ያለው መንግስት እንደነሱ እንደነበረው ጦር መሳሪያ አለው፣ ወታደር አለው፣ security አለው፣ ታንክ አለው፣ መድፍ አለው። እንዲያውም የተሻለ ታንክና መድፍ።
ዛዲግ ከፎርቹን ጋዜጣ የምታደንቀው ሰው ማን ነው የሚል ጥያቄ ቀርቦለት እንዲህ ሲል ያብራራል። መለስ ያስደንቀኛል፣ ጓዶችም ያስገርሙኛል። አስበዋል? በ17 ዓመቱ የሕክምና ትምህርቱን አቋርጦ ህዝቡን ነጻ ለማውጣት በረሃ የሄደ ሰው፣ ከዛም አመታትን ለህዝብ ነጻነት ታግሎ እዚህም መጥቶ ለሀገር ግንባታ ደክሞም ለህዝቡ ህዝባዊ ዓላማ ሲሞት የአቋም ሰው መሆኑ፣ ቁርጠኝነቱ፣ ዘላቂ የሆነው ድፍረቱ ያስደንቀኛል። እኔም ይህንን ማድረግ እችላለሁን ስል ራሴን እጠይቃለሁ። በእርግጥ እርሱና ባልደረቦቹ ለ30 ዓመታት ያደረጉትን ነገር እኔ ማድረግ እችላለሁ የሚለውን ሳስብ። እንግዲህ ይህንን የተናገረው ዛዲግ አብርሃ ነው። በመለስና ባልደረቦቹ አድናቆት እንደነደደ የተናገረው ደግሞም ህወሓት የሚመራው ኢህአዴግ ታንኩንም ባንኩንም ተቆጣጥሮ የሀገር መሪ በነበረበት ዘመን ነው። እርሱም በዚህ ወቅት የህዳሴው ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ኃላፊ ነበር። ያኔ በመለስና ጓዶቹ ስራና ጽናት ይደነቅ የነበረው ዛዲግ አብርሃ ህወሓትና የትግራይ ተወላጅ በሙሉ ከምድረ ገጽ ይጠፋ ዘንድ፣ የመለስ ዘመዶችና ቤተሰቦቻቸው ያልቁ ዘንድ፣ የመለስ ጓዶች እነ ስዩምና አባይ ይረሸኑ ዘንድ ቅስቀሳና ስምሪት የያዘውን መንግስት ያገለግላል ተብሎም አይታሰብም። የሆነው ግን እንዲያ ነው። የመጀመሪያ ልጁን በበረከት ስምዖን ስም የሰየመው ከአቶ መለስ ዜናዊ ቤተሰብ ጋር በጋብቻ ለመተሳሰር ይጥር የነበረው ዛዲግ አብርሃም ህወሓት ከስልጣን ተወግዷል ብሎ ሲያምን የድርጅቱን አባልነቱን ብቻ ሳይሆን የትግራይ ተወላጅነቱን ጭምር ክዶ የክልል ሶስት ሰው ሆኖ ተገኘ። ከህወሓትነት ወጥቶ የገዢው ብልጽግና ፓርቲ ተገዢ ለመሆን ቆርጦም ተነሳ። የአብርሃ ልጅ ዛዲግ ትግራዋይነቱን ክዶ ወደ ባህር ዳር ተሻግሮም ጋብቻን ፈጸመ። በወቅቱ ህወሓትን መስደብ ለትዳር የሚያበቃ ነበርና ዘር ቆጥረው አጥንት አስልተው እከሌ አማራ አይደለም የሚል ፍረጃ ያላቸው ቁጥራቸው ቀላል ያልሆነ የአማራ ፖለቲከኞች መፍራቱ ግን አልቀረም። ፖለቲካን በአጥንት ጅረት ማስላት የሚቀናቸው የወቅቱ የዛ ክልል ፖለቲከኞች በረከት ስምኦንን ኤርትራዊ፣ ተፈራ ዋልዋን ቤንች ማጅም፣ አዲሱ ለገሰን ኦሮሞ እያደረጉ ሲያወግዙ መኖራቸውን ያውቃል። የአማራ ክልል ፖለቲከኞች ሹመትና ሽረትን የሚያሰሉት እስከ አዳምና ሔዋን ድረስ ያለውን ዘር ማንዝር አጥንተው ስለመሆኑም አሚር አማንን መጥቀስ ይበቃል። አሚር የባህር ዳር ልጅ ነው። በቴዎድሮስ አድሃኖም ዘመን ወደ ጤና ጥበቃ ሚኒስቴር እንዲሄድ ከተደረገ በኋላም በብቃቱ የጤና ሚኒስትር ሆነ። ግን አያቱ ሀጎስ ነው። ከዛም በአብይ ዘመን የካቢኔ ሹመት ሲሰጥ የአብይ አማሮች አሚር አማራ አይደለም በማለታቸው ከካቢኔ አባልነቱ ተቀነሰ። ይህንን ሁሉ የሚያውቀውና በአያቱ ሳይሆን በአባቱ አብርሃ የሆነው ዛዲግ አማራነቴን የበለጠ ያስረግጥልኛል ብሎ ጣና ዳር ሄዶ ተጋባ። በእርግጥ ዛዲግ እንዳለው አባቱ አላሳደገውም። እንኳን ሊያሳድገው ሲወለድም አብሮት አልነበርም። አቶ አብርሃ የሽረ እንደ ስላሴ ሰው ነው። ደርግ በህወሓት አባልነት ጠርጥሮ አስሮት በነበረበት ወቅት ነው ዛዲግ የተወለደው። እርሱ ሲወለድ አዋላጅ የነበሩት የፈረንሳይ ካቶሊካዊ ሚስዮናውያን ነበሩ። ስሙንም ዛዲግ ያሉት እነርሱ ናቸው። ዛዲግ የሚለው የፈረንሳይኛ ቃል እጣ ፈንታ የሚል አማርኛ አቻ አለው። ሚስዮኖቹ ለዛዲግ ይህንን ስም ያወጡለት እንዲህ ያለ የማንነት ጣጣ ውስጥ የገባ እጣ ፈንታ ይገጥመዋል ብለው አስበው ነው ማለት ሰዎቹን ከሰባኪነት ወይንም ነብይነት ማሳደግ ይሆናል። ስሙን የሰጡት ከፈረንሳዊው ደራሲ ቮልቴር ተውሰው ነው። ደራሲው Zadig ou la Destinée የሚል ፍልስፍና ተኮር የልብ ወለድ መጽሐፍ ነው። መጽሐፉ አንድ ዛዲግ የሚባል ገጸ ባህሪ ዋና ተዋናይ አድርጎም መንፈሳዊ ሙግቶች የተደረጉበትም ነው። በመጽሐፉ ውስጥ ይኸው ዛዲግ የተባለ ገጸ ሰው እንዲህ ይላል። "Nothing is either good or bad without a comparison of one with the other." አንዱ ከሌላው ካልተነጻጸረ በቀር መጥፎም ሆነ ጥሩ ነገር የለም እንደማለት መሆኑ ነው። የቮልቴሩ ዛዲግ እንዲህ ያለ ነው። የአብርሃው ዛዲግም ይኸው የገጸ ባህሪው አመል የተጋባበት ይመስላል። በተፈጥሮ ዑደት መጥፎም ጥሩም የለም ያለ ይመስል ከመጣው ጋር ሊቀጥልም ቃል ገባም። የአያት ቅድመ አያቶቹንም ሀገር በታንክና በድሮን ያስቀጠቅጠው ዘንድ ምኩራቡን ያዘ። ፈረንሳውያኑ ሚስዮናውያን ይህንን ዝነኛ ስም ካወጡለት በኋላም ከእናትና አባቱ ጋር አደገ። የእናቱ አባት ለሆኑት አያቱ ልዩ ፍቅር እንዳለው የሚናገረው ዛዲግ ኦሮሞ መሆናቸውን ይገልጻል። ትልቅ የጫት እርሻ የነበራቸው ሀዋዱ ሻሬ የተባሉት አያቱም ስለ ኦሮሞ ታሪክ ይነግሩት እንደነበር የሚተርከው ጉዳይ ሆነዋል። ራያ ማለት ራሱ እኮ ኦሮምኛ ነው። በኦሮምኛ ወታደር ማለት ነው። እናቴም ኦሮምኛ ትናገራለች፣ እኔም እሞክራለሁ ይላል ዛዲግ ዛሬ ከዘመኖቹ አለቆቹ ጋር ብርጭቆ እያጋጭም። ህወሓት በራያ አካባቢ ያሉ የኦሮምኛ ስሞችን እየቀየረም ትግርኛ ሲያደርግ እኔ እቃወም ነበር ሲል ከኦህዴዱ ሰፈር ቅቡልነት ለመለቃቀምም ይጥራል።
እናቴ በኦሮሞነቷ ትኮራለች፣ አያቴም ኦሮሞ ነው የሚለው የአብርሃ ልጅ እሱ ግን አማራ ነኝ ብሎ መጀመሪያ አዴፓ የተባለውንና በኋላም የአማራ ብልጽግና የሆነውን የፖለቲካ ስብስብ መቀላቀሉን ገለጽም። የእርሱ ከህወሓት ወጥቶ ወደ አዴፓ መቀላቀልም በኢቲቪ ዜና ተነገረለት። ለ10 ወራት የማስተርስ ትምህርት እንግሊዝ በነበረ ወቅትም ካለበት ለንደን በአማራ ቴሌቪዥን ቀርቦም ስለ ህወሓት አስከፊነት ስለ እርሱ ብቻ ሳይሆን ስለ መላው የራያ ህዝብ አማራነት ተናገርም። አለቃውንም ከደብረ ጽዮን ገብረ ሚካኤል ወደ ደመቀ መኮንን ቀየረ። ዛዲግ አስገራሚ የፖለቲካ እንስሳ የሚሆንብንም እዚህ ጋር ሲደርስ አይደለም። መጽሐፉ እንዲህ እያለ ይቀጥላል። ፖለቲካዊ አመለካከት በዘር ሊለካ አይችልም፣ አይገባውምም። ማንነት የኖርክበት አሊያም የሚሰማህ ስነ ልቦና እንጂ ዘር ማንዘር አይደለም። የዛዲግን አስገራሚ የሚያደርገው አማራ ነኝ ብሎም ባህር ዳርም ሄዶ ተጋብቶም በአማሮቹ ፖለቲከኞች አለመታመኑ ነው። በዚህም መጀመሪያ የአማራ ብልጽግና አባል ሆኖ ከቆየ በኋላም ፖለቲካን በአጥንትና ጉልጥምት መተንተን ልማዱ ያደረጉትን የክልል ሶስት ፖለቲከኞችን መቋቋም ሲያቅተው እንደገና ትግራዋይ ሆኖ የትግራይ ብልጽግና አባል ሆነም። ፓርላማ ሲገባም አማራ ሆኖ ሳይሆን ትግራዋይ ሆኖ ነው። ሎንችናም እንኳን እንዲህ ባለ ፍጥነት አይበርም። ከህወሓት ሲወጣ ትግራዋይ አይደለሁም ያለ ሰው እንደገና የትግራይ ብልጽግና አባል የሚሆንበት አመክንዮ የሚያውቁት ዛዲግና ያሰማሩት ሰዎች ናቸው። እንዲህ ካለው ውጣ ውረድ ያላንተ ህይወት የለኝም እያለ የሚምልለት ደመቀ መኮንንም ሊታደገው አይችልም። በእርግጥ ዛዲግ ደመቀ እግር ስር ከመጠቅለሉ በፊት በረከት ስምዖንን እንደ ጣዖት የሚያመልክ ሰው ነበር። መለስ የተወልን አንተን ነው እያለ የሚያንቆለጳጵሰውን በረከትን እንደሚወደው ለማሳመን የመጀመሪያ ሚስቱ የወለደውን ልጅ በስሙ ሰይሞለታል። የዘንድሮ ጣዖቱ ደግሞ ደመቀ መኮንን ነው። እንዲያም ሆኖ ከሽባባው ልጅ የወለደውን ልጁን ደመቀ ስለማለቱ አላወቅኩም። የበረከትን እናት ሚስቴ አይደለችም ብሎ ይክድ ነበር። በዚህ ድርጊቱም ሚስቱ ፍርድ ቤት ገትራው ነበር። ከዛም የልጅ ወርሃዊ አበል እንዲከፍል ተቆርጦበታል። ዛዲግ በህወሓት ቤት ውስጥ ፊትም ቦታ የተነፈገው ሰው ነበር። ከባህር ዳር ዩኒቨርሲቲ አንስቶ የፖለቲካ ህልውና እንዲኖረው ያደረጉት የብአዴን ባለስልጣናት ናቸው። በ1997 ዓ.ም. ኢህአዴግ ከገጠመው ፖለቲካዊ ቀውስ ለማገገም ታማኝ አገልጋዮቹን ሲያፈላልግ ዛዲግ አብርሃ የተባለ ሰው አባይ ማዶ ተገኘ። በእርግጥ ዛዲግ ወደ ባህር ዳር ሄደው ለመማርና ለማስተማር ነበር። በትምህርቱ ምስጉን የነበረው ዛዲግ አብርሃም ራሱን ለመደጎም ከእርሱ ክፍል በታች ለነበሩ ተማሪዎች የማበረታቻ ክፍል ወይንም tutorial session ያስተምር ነበር። በዚህም በወር እስከ 50 ብር ያገኝ እንደነበር ዛዲግ ከዚሁ ከፎርቹን ጋዜጣ ጋር ባደረገው ቆይታ ተናግሯል። ጥሩ ተማሪ ነበርኩ። በጉብዝናቸው ተመርጠው ለበታች ተማሪዎች የማበረታቻ ትምህርት ከሚሰጡት ውስጥ ሆኜ ሰርቻለሁ። በዚህም የትግራይ ልማት ማህበር እስከ 50 ብር በወር ይከፍለኝ ነበር ሲል የተናገረው ዛዲግ በዩኒቨርሲቲም ከጎበዝ ተማሪዎች አንዱ እንደነበር የክፍል ጓደኞቹ ይናገራሉ። በዛ ላይ ደግሞ አምልኮተ ኢህአዴግ ያለበት ሰው በባህር ዳር ዩኒቨርሲቲ በማስተማር ላይ እያለ ነው ብአዴኖች ይህንን ሰው የመለመሉት። እንዲያም ሆኖ ብአዴን ላይ ሊያስገቡት አልቻሉም። ምክንያቱም ዛዲግ ትግራዋይ ነው ብሎ ነው የሚናገረው። ስለ ህወሓት አብዮታዊ ዲሞክራሲያዊነት፣ ስለ አባቱ የህይወት ታጋይነት ነው የሚተርከው። ይህንን ሰው ብአዴን ማድረግ ወትሮም የህወሓት አማርኛ ክፍል ነው እየተባለ ለሚታማው ብአዴን የሚጎረብጥ ነው። ህወሓትም ግን ይህንን ሰው ለመቀበል አቅማማ። በዚህ መሀል በየሚዲያው እየቀረበ ስለመለስና ኢህአዴግ የሚከራከርና የሚተርክ ሆነ። የኢትዮጵያ የሀብት ክፍፍል የስካንዲኔቪያን ሀገሮችን የሚያስንቅ፣ የኢህአዴግ ዲሞክራሲ እነ አሜሪካን የሚያስደንቅ እንደሆነ ይተርክ ዘንድ እነ ፋናና ኢቲቪ እድሉን ሰጡት።
በ Gini coefficient የኛ ሀገር እድገት ከስካንዲናቪያን ይመስላል። የሶሻል የነ ስዊድን የሚያክል ነው። ፍትሃዊ የሀብት ክፍፍል ያደረገ በሀብት ክፍፍል በፍጥነቱ አይደለም ከነ ሊበራል ዴሞክራሲን ተከትሎ ከነ እንግሊዝ ከነ ምናምን ከነ ኮሪያና ታይዋን የሚበልጥ ነው።
ክፍፍል ማለት ነው።
10.5 ነው እያደገ ያለው በ average ላለፉት 13 ዓመታት የኛ ኢኮኖሚ፣ የእነሱ 8 እስከ 9 ነው ያደገው። ስለዚህ ፍጥነቱም የሀብት ክፍፍሉ የሚያሳየን ልማታዊ ዴሞክራሲ የሀገራችን ህዝቦች ያነሱትን የሰላም የልማት የዴሞክራሲ ጥያቄ የተሟላ ምላሽ የሚሰጥ ርዕዮት እንደሆነ ነው፣ መስመር እንደሆነ ነው።
አቶ ዛዲግ፣ አንዳንድ ጊዜ ከኢህአዴግ ጋር መከራከር በጣም አስቸጋሪ የሚያደርገው
ከዚህ በኋላ ነው እንግዲህ ህወሓት በአባልነት የተቀበለው። ወዲያውም በህወሓት መታመኑን የበለጠ ለማስረገጥ የቀድሞ የኢህአዴግ ሊቀመንበርና መስራች ልጅ ካላገባሁ አለ፣ ሽማግሌ ካላኩም ሲል ተጋበዘ። ዛዲግ አማራ ነኝ ካለ በኋላም ተመሳሳይ ሞዴል ነው የተከተለው። ባህር ዳር ከተማ ላይ ዝነኛ የሆኑትና ብዙ ታዋቂ ልጆችን የወለዱትን የአቶ ሽባባውን ቤተሰብ በጋብቻ ተቀላቀለም። ከልጆቻቸው አንዷንም ድል ያለ ሰርግ ደግሰው ሰጡት። ይህ ተግባሩ በአዴፓ ብልጽግናዎቹ ሰዎች የበለጠ ለመታመን ነበር። እናም እወደዋለሁ የሚለውን የሪዙን ሽበት እየጎተተም በሁለት ገዢ ፓርቲዎች መንግስት ስር እያገለገለ ቀጥሏል። ከቮልቴር ገጸ ባህሪ ያነሰ ጽናትና አስተውሎት የጎደለው የገሃዱ ዓለም ዛዲግ ፖለቲካዊ ህይወቱም ሆነም የግል ስብዕናው እንዲህ ያለ መልክ ያለው ነው። ዥው ወዲህ ዥው ወዲያ። የተከበራችሁ የኢትዮ ፎረም ቤተሰቦች፣ አቶ ዛዲግ አብርሃ ላይ ያተኮረውና የሴራ እርካብ የደም መንበር ከሚለው መጽሐፍ ላይ በቀጥታ የወሰድነው ጥንቅር በዚህ ተጠናቋል። መጽሐፉ በተለያዩ አማራጮች በስፋት ለአንባቢያን እንደቀረበ ነው። የአማዞንን ጨምሮ የምታገኙበትን አድራሻም ከዚህ ዝግጅት አስተያየት መስጫ ስር እንዳስቀመጥነው እንገልጽላችኋለን። አበቃን። ቸር ያሰማን።
የሴራ እርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራ እርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።